ፈጣሪ ሰጥቶኛል።
አንተን አልሰጥህም።
ቃሪ አጣሁ ብዬ አላዝንም በራስ።
ቆንጆ ሴቶች ታምራላችሁ፣ የኔ ቆንጆ ምናምን።
ምነው ለምነው በርታ።
بنغالي انت من وين؟
أنا من اليمن طبعا.
حبيبي شوف هون في مكتوب انه
እሷም ዘራፍ አለች እኔም ዘራፍ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
አሃ ትላላችሁ እንግዲህ ቶፊክ የሚባለው ወደ ቲክቶክ መንደር መምጣቱን ይታወቃል። ይኸው እየተላላጠ ነው። ትናንት በስራው ባደነኩት ልጆች ብዙዎቻችሁ እንግዲህ እኔ ላይ ተንስታችሁብኛል። እስቲ እናንተንም ይቅርታ በመጠየቅ እንግዲህ አሁን አጥቤ ላሰጣው ነው። ምንም ማድረግ አይቻልም። ወደ ቲክቶክ ሰፈር ማና አለ እንዴ እንዲ ያለሁ አለው በቅናት እየተቃጠልኩ ማን ድርሽ በላለ። ደግሞ ጭራሽ ቲክቶክ ላይ ይዘህ ትመጣለህ። በዩቱብ ላይ የምትጫወትብኝ ይበቃል። ጭራሽ አልጋ ላይ ትወጣለህ። አትወራዳ አለቅም የምር ጭራሽ ልጅቷ ደግሞ እየተላላጠች የተጫነች አህያ እየመሰለች ነው። ምን ነክቷን ነው ግን? መጀመሪያ ቀን ያየ ነው በቃ በኢትዮጵያዊን አልፋ ህንዳዊ መስላ ቁጭ ብላለህ ነበር። አሁን ደግሞ ጭራሽ ግጦሽ ያጣይ ጥጃ መስላለኝ ቁጭ አለች አለ ተረቱ። እና በዛ ምክንያት እየተላላጠች ነው። ኧረ ተው፣ ጸጉሯም የፈረስ ነው፣ ውበቷም ደግሞ የዱቄት ነው። ውበት በጉልበት በሚለው ነው ያለችው ማለት ነው። ኧረ ቶፊክ ምን ነካ አንተ ልጅ እንዳታሳፍረን። በዚህ ላይ ፍቅር ካለ ሃይማኖት ችግር የለም ብለን እኛ ተከራክረን እሪ ብለን ምን ነካ? እና በዚህ መልኩ እንግዲህ ልጅ ቶፊክ ይኸው እዟት ብቅ ብሎላችኋል። ቲክቶክንም አነጋጋሪ ዩቱብንም አነጋጋሪ አድርጎ የሰውን እይታ ወደ ራሱ በመሳብ የታወቀ ቆንጆና በጣም ኃይለኛ ልጅ ነው። ብቻ አንድ ቪዲዮ አጥፍታል። እዛ ያመጣው ቪዲዮ ሁለት ፍቅረኛዎች አንድ ቤት ውስጥ ይኖራሉ ምናምን ብለህ እነሱንም አዋርደህ ራስህ ተዋርደሃል። ኧረ ተው ተው አንተ ልጅ ወጥ ረገጣህ በጣም በዛ። አሁንስ እንዴ ምን የሚሉት ነው? ትክክለኛ የሆነ ነገር አቅርብ። ሚዲያ ትልቅ ነው። በትልቅ ሚዲያ አትቀልድ። እኔ ለአረብ ሀገር ስደተኞች ወይ ደግሞ ለአረብ ሀገር ያሉ እስረኞች ድምጽ ሆን አላልኩም። ድምጽ ሆነህ አታውቅም። ከአረብ ሀገር እንዳልገባ አረብ ሀገር ዘመዶችህ እንደሌሉ ሰው ጭራሽ ድምጽም አትሆንም። ችግር የለውም ድምጽ ባትሆን አንተ ሆንክ ካልሆንክ ምንም የምትቀይረው የሚለወጥ ነገር የለም። ስለዚህ በዚህ መልኩ ሸቃላዎች ጋር አቀላቅዬ ይዤው መጥቻለሁ። ዛሬ አጥቤ ላሰጣው። ይኸው እንደዚህ አይነት ቲክቶክ ላይ ሴት ጋር መምጣት ማለት እንደነዚህ ፋራ ማለት ነው። አልጋ ላይ አውጥቶ እንዲህ ተለጥፎ መሳም ይላቸዋል። ወይኔ ውርዴቴ! ተመልከቱ እንግዲህ እንደዚህ አይነት ፋራ አለ አሁን በሀገር። ፍቅረኛው ተኛችበት ቦታ አይኗን መግለጥ፣ አፍንጫዋን መዳበስ ምናምን። እኔ እኮ ገራሚ ኢትዮጵያ ነን፣ የምሬ ነው። በተለይ ቲክቶክ ላይ የሚመጡት ማን ቲክቶክ ከፍቶ እንደሚሰጣቸው ነው ግራ የገባኝ። ባንጋሊ ከፍቶ ይሰጣቸዋል ቲክቶክ። ከዛ በኋላ እነሱ እንደዚህ አይነት ፋርነት ይሰራሉ። እስቲ አሁን ሰው ሚስቱን ተኝታ ወይ ደግሞ ፍቅረኛውን ተኝታ አይኗን ይከፍታል። ነገ ደግሞ ዝናሽ ፈገግን ከፍተህ ታመጣለህ ማለት ነው። አንተ ጠንባራ፣ አንተ ውራዳ፣ አት ውርዴታም፣ አት ገጣጣ ስታስጠላ። ይሄ ደግሞ እህቴ ጋር እንመሳሰላለን እንዴ ይላል። የሚገርመኝ ነገር እህቴ ጋር ቲክቶክ ላይ የሳምክ እህትህን ታመጣለህ። ምናችሁ ነው የሚመሳሰለው? እስቲ የምታስጠላ በጣም ጓደኛ ነበር ግን እስቲ አጥቤ ላስጣው። ተማር እሺ። ከዚህ ቪዲዮ ይሄ ቪዲዮ ከደረሰ share አድርጌልሃለሁ አባቴ። እኔ ወንድሜ ምናምን አላቅም። እዚህ ቦታ ላይ ካጠፋህ ጥፋት ነው። ያለ ኒካ ጃዛ ቦታ ወርደህ እህቴ ምናምን ብለህ እየሳምክ እየለቀክ አልለቅህም፣ አልፋታህም። አትወራዳ የሳውዲ አራዳ ምን አይነት ሰውዬ ነው በእናትህ? እና የሳውዲ አራዳዎች ከቶፊክ ጋር ዛሬ share ተደራርገዋል። እንደዚህ አድርጌ አስገብቻቸዋለሁ። በዚህ መልኩ ደግሞ ቫዝሊን እየቀባችሁ ሚስቶቻችሁን ተንከባከቡ በሚለው ይሄ ወራዳ እንደዚህ አድርጎ እግር ይንከባከባል ማለት ነው። ይሄ እንኳን ለሚስቱ ያለው ክብር ነው፣ ችግር የለውም። በዚህ መልኩ እንኳን አልመጣባችሁም። ለምን ዝናሽ ፈገግን አጥቦ አይኖርላችሁም እንዴ? አረ ቤቢዬም አለች ማሻላ። ይሄ መልካም ትዳር ነው።
እግር እያሹ መምጣት ይሻላል እንጂ ከንፈር እየሳሙ አይን እየገለጡ ይሄን አፍንጫ ብሎ ጎማዴ አፍንጫ እንትን እያረጉ መምጣት እንኳን ትንሽ shame shame ነው። Shame the of ነው ምንድን ነው የሚባለው? ይሄ እስር ቤት አነጋገሬን ሁሉ አጥፍቶታል። እነዚህ ደግሞ በነገራችን ላይ መጠጥ መጠጥ ያሉ ትላልቆች ናቸው። በዚህ መልኩ እየጨፈሩ ቲክቶክ ላይ መጥተዋል፣ ብቅ ብለዋል። ምን ሆናችሁ ምን ሆናችሁ እናንተ ትላልቆች ናችሁ። እስቲ እድሜያችሁን እወቁ። አሁን አንቺ እንደዚህ ባልሽ ጋር መምጣት አልነበረብሽም። በነገራችን ላይ ኧረ ተው፣ ወደ ራሳችሁ ተመለሱ። በቃ እናንተ ሰው መምከር እንጂ ሰው ማበላሸት የለባችሁም እንዴ።
اسمع، في هون اسم بنغالي، انت من وين؟
أنا من اليمن طبعا.
مو بنغالي صح؟
I'm not from Bangladesh. I'm from Yemen.
للأسف.
I'm Arabic.
حبيبي شوف، هون في مكتوب انه بيحكوا انه انت مو حلو.
من الذي يقول مش حلو؟
انت حلو ولا لا؟
يكفي انك انت حلوة بس يكفي.
አሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ይቅርታ ዛሬ እንግዲህ አሰላም አለይኩም ሳለን ነው የገባሁት እና ትንሽ መርቀን ብያለሁ። እንዴ ባንጋሊ አይደለም የመኒ ነው ምናምን አህሰን ምነክ ምናምን እያለች የመኒ ይዛ ትመጣለች። ያው ነው ባንጋሊ ሆነ ሱዳኒ ሆነ የመኒ ውጭ ሀገር ዜጋ ውጭ ሀገር ዜጋ ነው። ምን ጠንባረናት እንግዲህ ቆንጆ ነው። አቤት እንደዚህ አይነት ሴቶች ጎፈሬ ጎፈሬ የሆኑትን እንኳን ለባንጋሊ ብንሰጥ ቁጥር አይቀንስብንም እንዴ፣ ምንም አይጎልብንም። ቆንጆ ቆንጆዎችን እንዳይነኩ ብቻ እንደዚህ አይነቶቹን ችግር የለብንም ማለት ነው። እና ዳስፖራ እያረጋችሁ ደግሞ ለአብይ አህመድ የገቢ ምንጭ እንድታረጉ ወደ ኢትዮጵያ እንድታስገቡ እዚህ ዝም ብላችሁ ሌላ ነገር እየሰጣችሁ ሌላ ነገር አታምጡ። በእኔ ህይወት ምን አገባው ማን አገባው ትላላችሁና እንደዚህ ትመነቃቀራለሽ ባንጋሊ ጋር። ከዛ በኋላ መጥተሽ በዘረኝነት ቡላ አድርገሽ ኢትዮጵያን ድብልቅልቅ ታደርጋለሽ። አንቺ እኮ አፍሽ ሌላ ቦታ፣ አፍሽ ኢትዮጵያ፣ እግርሽ ያለው ባንጋሊ ነው። ስለዚህ እግራችሁን ሌላ ቦታ ሰጥታችሁ አፋችሁን ለኢትዮጵያ ከፍ እያደረጋችሁ አገራችንን አታጨቃጭቁ። እኛም በዘረኝነት ብትንትናችን አታውጡ። እኛ አንድ ነን። በዘረኝነት አይደለም በአንድ ነገር አንበታተንም። ስለዚህ አንዲት ልጅ ደግሞ ቆንጆ ሰው ቆንጆ ሴቶች ሚዲያ ላይ እድሜያችን ከፍ ብሎ ቀረን። ብዙ ወንዶች ሲደውሉብን አንቺ ቆንጆ ነሽ ታምራለሽ እየተባልን ብዙ ሰው ስለሚወደን ብዙ ወንዶች ስለሚወዱን እውነት አይመስልንም። አንዱ መጥቶ ታምራለሽ እወድሻለሁ ሲል እውነት ሳይመስለን ቀርተን እድሜያችን አለፈ ሳናገባ ሳንጠቀም ትላለች። አዳምጧት።
ወላሂ ቁም ነገር ስሙኝ እህቶች፣ በተለይ ቆንጆ ሴቶች ማለት ነው። ወላሂ የምሬን ነው ማለቴ ከራሴ ህይወት አንጻር ከራሴ ተሞክሮ አንጻር ነው አሁን የማወራችሁ። ዝም ብዬ ከመሬት ላይ ተነስቼ አይደለም። እና ብዙ ጊዜ ቆንጆ ሴቶች ታምራላችሁ የኔ ቆንጆ ምናምን ምናምን በጣም በጣም ብዙ ብዙ ሙገሳዎችን እንሰማለን። እና ከዛ አንጻር አሁን ብዙ ልጆች ደውለው ስናወራ ለትዳር ማለት ነው እጅን እጅን በሉት እንደዚህ አይነት ነገር ስናወራ ብዙ ጊዜ ይህንን ቃላት ስለሚጠቀሙ እንትን ብለነዋል ማለት ተለማምደነው ስለሆነ የሆነ ሰው የሚያባጨን አይነት ነገር ሆኖ ይሰማናል። ሰው ዝም ብሎ የሚያባጨን የሆነ የተለመደ ነገር አለ። ቀለል አድርገን እያለፍ ነው ህይወታችንን በከንቱ የምንኖር ልጆች አለን ማለት ነው። ከኔ ጀምሮ እንደዛ እንኖራለን ማለት ከዛሬ ነገ እየተባለ እድሜያችን በጣም ይሄዳል ማለት ነው። እኔ ወላሂ አሁን ላይ የምነግራችሁ ከምሬ ነው፣ እየቀለድኩ አይደለም። ከዚህ በፊት የነበረው ነገር እንደምላችሁ የሚባሉት ነገሮች በእኔ ላይ በጣም ትልቅ ጫና ፈጥረዋል ነው የምላችሁ። እና እድሜያችሁ እየገፋ በሄደ ቁጥር ያን ነገር ሁሉም እየቀነሰ ነው የሚመጣው። ስብሓንላህ እኔ አሁን የዛሬ 5 አመት የዛሬ 6 አመት የነበረው ነገር አሁን ላይ ጭራሽ በባትሪ ራሱ ቢፈለግ የሚገኝ አይመስለኝም። እና እባካችሁ እባካችሁ እህቶች በስደት ላይ ያላችሁ በተለይ ማለት ነው እባካችሁ ጊዜያችሁን ተጠቀሙበት። ወላሂ እየቀለድኩ አይደለም፣ ከምሬ ነው። ምክር አበዛችሁ ጨቅጫቂው በዛ ምናምን አይደለም። ወላሂ ለመምከር ያክል ሳይሆን ለማስታወስ ያክል ነው። እሺ ሀባይቢ።
እውነት ለመናገር የውበት መጀመሪያውም መጨረሻውም ያለው እጎማዶች ላይ ነው። አፍንጫዋ እንደ ደረቅ እንጨት ስለተገተረ አምራለሁ ብላ ኧረ እንዲህ አታስቢ። ውበት የሚለካው በአፍንጫ ሳይሆን በደምሽ ነው። የደም ግባት ደግሞ ያለው እጎማዶች ጋር ነው። ፍቅር ማሰጣት ብትይ ጎማዶች ናቸው። ታማኝነትም ጎማዶች ይበልጣሉ። እና ጎማዶች በጎማዲያነታችሁ ምንም እንዳትሸማቀቁ ፈታ በሉ።
የወንድ ጎማዳ ግን አይ።